ሰላም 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 የጤዛ ሚዲያ ቤተሰቦች እንደምን ከረማችሁ? እኛ በጣም በጣም ደህና ነን። እናንተ ሳምንታችሁ እንዴት አለፈ? ውላችሁስ እንዴት ነበር? የእኛ ደስታ የእናንተ ምቾት ነው፣ የእናንተ ድሎት ነው። ከእኛ ጋር ስላላችሁ እጅግ በጣም እናመሰግናለን። ዛሬ አንዲት መረጃ ይዘንላችሁ ቀርበናል። መረጃውም ከሰሞኑ በጣም ፈምሳ የምትገኘው አንዲት አርቲስት አለች። እሷም ማናት? ፒፒሎ በመባል የምትታወቅ ተዋናይት ናት። ተዋናይት ምህረት። ሰሞኑን እንግዲህ ሁላችሁም እንዳያችሁት የተለያየ social media ገጾች ላይ የፒፒሎ ምስሎች፣ ቪዲዮዎች ሲዘዋወሩ ነበር። ይህም ቪዲዮ ምስል የተወሰደው በኢትዮጵያ አየር መንገድ ቅጥር ግቢ ውስጥ በቦይንግ 777 መወጣጫ ደረጃ ላይ decor ተሰርቶ ፎቶ ተነስታ ቪዲዮ ተቀርጻ ልደቷን እያከበረች ነበረ። ይህም ብዙዎችን ሲያነጋግር፣ ሲያጨቃጭቅ፣ ሲያከራክር ቆይቷል። አንዳንዶቹ በጣም የአድናቆት ቃላትን ሲሰጡ፣ አንዳንዶቹ የትችት ቃላትን ሲሰነዝሩ ነበር። አንዳንዶቹም ግራ በመጋባት ሲያዩዋት ነበረ። ዛሬ ከረፋዱ የኢትዮጵያ አየር መንገድ ቆይቶም ቢሆን መግለጫ አውጥቷል። እስኪ መግለጫው ምን እንደሚል እንስማና እንመለስ። የኢትዮጵያ አየር መንገድ አንዲት ግለሰብ በአየር መንገዱ ግቢ ውስጥ የልደት ምስል ቀርጻ ያካሄደችው ከተቋሙ እውቅና ውጭ ነው አለ ይላል መግለጫው። ከሰሞኑ በማህበራዊ ትስስር ገጾች ሲዘዋወር የነበረው የአንዲት ግለሰብ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ እውቅና ውጭ የተደረገ መሆኑን የኢትዮጵያ አየር መንገድ አስታወቀ ይላል ሲቀጥል። አየር መንገዱ ባወጣው መግለጫ አንዲት ግለሰብ በአውሮፕላኑ መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶ ሲዘዋወር መታየቱን ይገልጻል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን ላይ መሆኑን የጠቆመው የአየር መንገዱ መግለጫ ድርጊቱ ከተቋሙ እውቅና ውጭ የተደረገ መሆኑን አስታውቋል። አየር መንገዱ የሙያ አገልግሎት ስነ ምግባርን በመጠበቅ ደረጃውን የሚመጥን አገልግሎት እየሰጠ እንደሚገኝ አጽንኦት ሰጥቷል። ይሁን እንጂ ከጉዳዩ ጋር ተያይዞ ተቋሙ ከሙያዊ ስነ ምግባር ውጭ ገንዘብ በመቀበል ለግለሰቧ ፈቃድ እንደሰጠ በማስመሰል በተሰራጨው መረጃ እጅግ ማዘኑን አንስቷል። ጉዳዩን በተመለከተ ምርመራ እያደረገ መሆኑን የገለጸው አየር መንገዱ ድርጊቱን በፈጸሙ አካላት ላይ አስተዳደራዊ እርምጃ እንደሚወስድ አረጋግጧል ይላል መግለጫው። ውድ አድማጭ ተመልካቾቻችን እስኪ ስለዚህ ጉዳይ ምን ታስባላችሁ? እውነት በኢትዮጵያ አየር መንገድ ውስጥ የሚደረጉ ድርጊቶች ከማኔጅመንቱ እይታ ውጭ ናቸው ብላችሁ ታስባላችሁን? እኛ ባለን የውስጥ መረጃ መሰረት ኢትዮጵያ አየር መንገድ በጣም ጥንቁቅ የሆነ አደረጃጀት ያለው፣ የራሱ ደህንነት አካላት ያሉት፣ እያንዳንዷን ግቢ ውስጥ የምትደረገውን እንቅስቃሴ የሚከታተሉ፣ ሪፖርት የሚያደርጉ አካላት እንዳሉት መረጃውን አለን። ሆኖም ግን ይህን የሚያክል ድርጊት ሲፈጸም ያውም በዚህ ደረጃ በሚገኝ ትልቅ ግዙፍ አየር መንገድ ውስጥ በትልቅ አውሮፕላን ላይ decor ተሰርቶ የ decor እቃዎች ገብቶ decor የሚሰሩ ሰዎች ገብቶ አርቲስቷ ፎቶ ስትነሳ የቪዲዮ የካሜራ ሰዎች ፍቃድ ተሰጥቷቸው ያን ሁላ ነገር ሲፈጽሙ አየር መንገዱ አላውቅም ነበር ማለቱን እንዴት ታዩታላችሁ? እውነት ይህ ነገር ከነሱ እይታ ውጭ ነበርን ወይስ እንዳሉትም ከእይታቸው ውጭ የተፈጸመ ነገር ይመስላችኋል? እስኪ አስተያየታችሁን comment ላይ ያስቀምጡልን። እኛ በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ ብለናል። Bye bye። እናመሰግናለን። ቤተሰብ ያልሆናችሁ subscribe ማድረግ እንዳትረሱ። እንወዳችኋለን። መልካም ቀን። Bye bye። ቻው።